በሶ በላ ጫላ ጩቤ ጨበጠ የሚለውን አማርኛ ተምራችኋል ብዬ ተስፋ አደርጋለሁ አይደል? ያው ብዙ ጊዜ አሁን ወጣቱ short memory ናችሁ እየተባለ ነው። ግን ቢሆንም ይሄን አንረሳ አይደለ እንዴ? ግን አንድ ያልተረዳነው ነገር አለ ብዬ የማስበው፣ ጫላ ጩቤ ሲጨብጥ አበበ እንደውም በሶ በበላ ጉልበቱ ጩቤ ይጨብጣል እሱ ማለት ነው። ስለዚህ አንዳንድ ሰዎች ለመግደል ሲኬድ ሙቶ መምጣትም እንዳለ ለምን እንደምዘነጉት አላውቅም። መንግስት እንደምታውቁት ፋኖ የሚባለው አካል ሀገራችን ወሎ መልሶ ሀገራችን ጓያችን ይሰብራል እንኳን ጥይታችን እያልን ድሮ እናቶቻችን ይዘፍኑ ነበር። ያው የእኛ ጊዜ እንኳን ተውት እና ቢሆንም ደሴ ሰላም፣ እንዴት አላችሁ? ድና የተከበራችሁ የሀገሬ ልጆች፣ እኔ ሰላም ነኝ፣ እግዚአብሔር ይመስገን። ለእስልምና እምነት ተከታይ ለሆናችሁ ወገኖቻችን እንኳን አደረሳችሁ፣ ኢድ ሙባረክ ብያለሁ። ሰሞኑን እንግዲህ ሀገራችን በከፍተኛ ሁኔታ እስካሁን ድረስ ሀገሪቷ እየፈረሰች ነው ምናምን ሲባልም ትንሽ ተስፋ የነበረን ሁለቱ ቤተ እምነቶች፣ በተለይ ደግሞ የእስልምናና የኦርቶዶክስ እምነት ተከታይ የሆኑ ሰዎች አባቶቻችን በብልሃት በብስለት ወጣቱን እየከመከሙ እዚህ ድረስ ያደረሱበት መንገድ ነበር። አሁን እሱ ነገር በጣም ተሸርሽሮ እኔ እውነት ለመናገር በየትኛውም ዓለም ስትሄዱ መንግስት የሚያስፈልገው ጸጥታን ለማስከበር፣ የሰው ልጆች በሰላም ወጥተው እንዲገቡ፣ ጉልበተኛ ጉልበተኛ ያልሆነውን ሰው እንዳያጠቃው ለማድረግ ብቻ ነው። ሌላ ምንም ነገር የለውም። ሌላ ምንም የሚያስፈልገው ነገር የለም። ስራ የሚፈልግ ሰው ካለ ስራውን በአግባቡ እንዲሰራ፣ ስራ ፈጣሪዎች ስራቸውን ፈጥረው በስነ ስርዓት እንዲስተናገዱ ማድረግ ኃላፊነት አለበት መንግስት የሚባለው አካል በየትኛውም ዓለም። ኢትዮጵያ ውስጥ ስትሄዱ ግን ችግር ፈጣሪ ራሱ መንግስት ሆኖ ታገኙታላችሁ። ከዚህ በፊት እንደምታውቁት በጎጃም አካባቢ፣ በወሎ መካነ ሰላም አካባቢ፣ በሰሜን ወሎ ሀራ አካባቢ ፋኖዎችን በማሰር በመግደል ብዙ ነገር በማድረግ ሙከራ አደረገ። ኢመደበኛ ናቸው፣ በጥበቃ እየሄዱ እነ ዘመነ ካሴ ምናምን ነገር ብሎ አለ። ግን ህዝቡ ከፍተኛ የሆነ ተቃውሞ አሰማ። በራያ ቆቦ፣ በወልዲያ እንደምታዩት ለማሰርም ለመግደል ሞክሯል። ግን ህዝቡ ወጥቶ ፋኖ እስትንፋሳችን ነው፣ ፋኖ ማለት ሁላችንም ነን የሚል ድምፅ ሲያሰማበት ሌላ አማራጭ መፈለግ ነበረበት። ሌላ አማራጭ ፋኖን የሚመታበት፣ በህዝቡ ዘንድ የሚያስጠላበት መንገድ ስትራቴጂ ነገር አድርጎ ይሄ ነገር ሃይማኖቱን ለምን እንደዛ እናደርግም በሚል፣ ብዙ ጊዜ በሀገራችን ወጣት ስትሆኑ ማስተዋል ያንሳል። ጊዜው ወጣትነቱ ምኑ ምኑ የአለማስተዋል ስላለ ብዙ ሰዎች በገንዘብ ይገዛሉ። ገንዘብ ከሰጧቸው ምንም ነገር ያደርጋሉ። ገንዘብ ተሰጥቷቸው የሰው ህይወት የሚያጠፉ ሰዎች አሉ አይደል እንዴ? ስለዚህ እነሱን ሰዎች በመጠቀም በሃይማኖት ውስጥ ብጥብጥ በመፍጠር፣ ብጥብጡ ከተፈጠረ በኋላ አማኝ ነኝ የሚል ሰው በጠቅላላ እምነት ተነካ ካሉት ሁሉም ድንጋይ ይዞ ነው እስቲ አባክ ነከኝ ይላል። በጣም sensitive ነው። ስለዚህ ሁሉም ሰው ይሳተፍበታል ማለት ነው። ሴራውን የጠነሰሱ ሰዎች ግን ራሳቸውን በደንብ ያውቃሉ። አላኮሱ፣ ሌላውን ከሌላው ጋር አጋጩ፣ በቃ አለቀ። የሚፈለገው ነገር ግቡን መታ ማለት ነው። ብዙዎቻችሁ ፋኖን ስትተቹ ምን ስትሉ አየሁ። በተለይ ወሎ አካባቢ ተወልዳችሁ ያደጋችሁ ሰዎች እናንተ በተለይ ወንዶቹ ማለት ነው፣ ምንም እኮ ፋኖን የምትናገሩበት ሞራል የላችሁም። ምንም ነገር ልታፍሩ ነው የሚገባችሁ። እንደውም ግን ከጥሩ ከጥሩ መጀመር ጥሩ ነው፣ ጥሩ ጥሩን ማበረታታት ጥሩ ነው በሚለው በአማራ ክልል የምትኖሩ የእስልምና እምነት ተከታይ የሆናችሁ ጓደኞቼ ሳላመሰግናችሁ አላልፍም። በዚሁ አጋጣሚ ለሁላችሁም ኢድ ሙባረክ ብያለሁ። የተደረገው ነገር ፋኖን ለመምታት የተሴረው ሴራ በደንብ ስለገባችሁ በጓደኞቻችሁ በወገኖቻችሁ የእስልምና እምነት ተከታይ ሆነው እንዴት ለሃይማኖታችሁ አትቆረቆሩም? እንዴት የሞቱት ወገኖቻችሁ አይደሉም? የላኢላሃ ኢለላህ ወንድሞቻችሁ አይደሉም? ብለው እየሰደቧችሁ፣ እያንቋሸሿችሁ፣ እየዛቱባችሁም ቢሆን ሽንጣችሁን ገትራችሁ አይ ይሄ ሴራ ነው፣ በሞቱት እናዝናለን፣ ነፍሳቸውን ይማረው፣ ግን በፋኖ ላይ መቼም ቢሆን ብላችሁ ሽንጣችሁን የገተራችሁ በአቋማችሁ የጸናችሁ የእስልምና እምነት ተከታይ የሆናችሁ ጓደኞቼ፣ የትግል አጋሮቼ በጣም ነው የማመሰግናችሁ። አማራነትም እንደዚህ ነው። አማራን እስካሁን ድረስ ያላደረጉት ነገር የለም እንደምታውቁት። ስለዚህ መንግስት ፋኖን ለመምታት በርካታ ጥረቶችን አድርጓል። ነገር ግን ከፍተኛ የሆነ የህዝብ ድጋፍ ስላለው ፋኖ በየትኛውም በኩል ሊመታው አልቻለም። ትጥቅ ለማስፈታትም ከዛም አልፎ የአማራ nationality በጣም እየገነነ ነው፣ ያስፈራኛል ብሎ በይፋ ተናግሯል። በተለያዩ አካባቢዎችም ፋኖች እንዲወጡ ሲያደርግ ህዝቡ ግልብጥ ብሎ ፋኖ ከወጣ እኛም እዛ አንቀመጥም እስከ ማለት ድረስ ደርሶ በሰሜን ወሎ፣ በደቡብ ወሎ፣ በቅርቡ ሀርቦ ላይ ራሱ ያለውን አይታችኋል አይደለም እንዴ? ስለዚህ ይህ ነገር በጣም ስላስፈራው መንግስት ሌላ እርምጃ መውሰድ አለበት። ሌላ ስትራቴጂ ነድፎ ወደ ተግባር መግባት ነበረበት። ስለዚህ ስራ አጥ የሆኑ በርካታ ወጣቶች አሉ። ብዙ ነገር ሰውን ለመግደል ገንዘብ የሚቀበሉ ሰዎች ሁላ እንዳሉ ታውቃላችሁ አይደለም እንዴ? ስለዚህ እነዛ ሰዎች ምንድን ነው የሚሰሩት? የሆነ ነገር ያደርጋሉ ራሳቸው። ከዛ በኋላ ምን ያደርጋሉ? ቤተክርስቲያን ተቃጠለ ቢሉኝ አሁን እኔ ማለት ነው አረፌ ከተቀመጥኩበት ምንም አውቀው ነገር የለም፣ ግን ቤተክርስቲያን እየተቃጠለ ነው ካሉኝ ሂጄ ማን አባቱ ነው የሚያቃጥለው ምናምን እላለሁ፣ እገባለሁ ወደ ጠቡ። ሙስሊሙም እንደዚሁ ይኸው መስጊዱን አቃጠሉት፣ እከሌ ሙስሊም ስለሆነ ገደሉት ምናምን ሲባል ሲሰማ እንዴት እንደዚህ ያደርጋሉ ብሎ ይገባል። ስለዚህ ጠቡ የጋራ ይሆናል ማለት ነው። ስለዚህ ሴራውን የጠነሰሱ ሰዎች ወደ ጎን ይሆኑና እንደ ታዛቢ ያኔ ፊልም ሲቀረጽ action ተብሎ ወደ action ሰው ህዝቡ ሲገባ ያለው ትዕይንት የለም፣ እንደዛ ነገር ይሆናል ማለት ነው። ግን አንዳንድ ጊዜ አንድ ቦታ እየነደደ አንድ ቦታ ሰላም እሆናለሁ ብሎ ማሰብ የለም። በአሁኑ ጊዜ አማራን እረፍት ለመንሳት ነበር፣ በሃይማኖት ለመከፋፈል ነበር። በነደፉት ካርታቸው ላይ ወሎን እዛ ውስጥ አስገብተው ምናምን ለማድረግ ነበር። ግን አዲስ አበባ ሰላም አይደለም። አሁን እዛ የት ነው ስልጤ ምናምን ነገር ሰላም አይደለም። የትም ቦታ ሰላም አይኖርም። ስለዚህ ሰላም ይበጀናል፣ ሰላም እንስበክ፣ አለበለዚያ አብረን እንጠፋለን ነው መልእክቱ። ረዳነው ነገር አለ ብዬ የማስበው ጫላ ጩቤ ሲጨብጥ አበበ እንደውም በሶ በበላ ጉልበቱ ጩቤ ይጨብጣል እሱ ማለት ነው። ስለዚህ አንዳንድ ሰዎች ለመግደል ሲኬድ ሞቶ መምጣትም እንዳለ ለምን እንደምዘነጉት አላውቅም። መንግስት እንደምታውቁት ፋኖ የሚባለው አካል እንደሚያስፈራው የአማራ nationality በጣም ከፍ እያለ ነው፣ ስጋት ውስጥ ነን ያለ ነው ብሎ በራሱ ባንደበቱ ሲናገር ብዙዎቻችሁ በቪዲዮ አይታችኋል ብዬ አስባለሁ። ዛሬ የምናገረው ብዙዎቻችሁ አንዳንድ ብዥ ያለባችሁ ነገር ስለነበረ እሱ ነገር እየጠራላችሁ የመጣ ስለመሰለኝ ነው እንጂ ሰው በራሱ ጊዜ ብሎት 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 ወደ ራሱ ሲመለስ በራሱ ጊዜ የሚጸጸትበት ጊዜ ይመጣል። ጊዜ መስጠት ደግሞ ግድ ነው እና ሁሉም ሰው ስለሚናገር መናገር አለብን ብዬ አላስብም። ለዛም ነው የራሴ ዝም ብዬ አዳማጭ ተመልካች የሆንኩት ሰሞኑን ማለት ነው። ስለዚህ ፋኖን ትጥቅ ለማስፈታት እንደምታዩት በርካታ ነገሮችን ሞክረዋል። በምስራቅ ጎጃም ዞን አንዳንድ ፋኖዎችን እንደውም በድፍረት እንዲገደሉ ሁላ ተደርጓል። ከዛም አልፎ ተመስገን ጥሩነህ ወጥቶ የመደበኛ አደረጃጀት ነው፣ በራሳቸው ጠባቂዎች የሚሄዱ እንዲህ የሚሉ ምናምን ሁላ ብሎ ሲናገር ብዙ የአማራ ሕዝብ፣ ብዙ አማራን የሚወድ እያንዳንዱ ኢትዮጵያዊ በጠቅላላ ይሄን ነገር ተቃውሞታል። ስለዚህ ከዛም አልፎ ተርፎ በወልዲያ አካባቢ፣ በቆቦ አካባቢ ፋኖ ይውጣ ብሎ ሲል ህዝብ ወጥቶ ፋኖ ከወጣ በቃ እኛ ብለው በቅርቡ ሀርቡ ከተማ ራሱ ደቡብ ወሎ ውስጥ ፋኖ ከወጣ እኛም አብረን እንሄዳለን፣ ፋኖ ገባበት ነው የምንገባው የሚል የከፍተኛ የሆነ የህዝብ ድጋፍ ሲኖረው መንግስት አቅም አጣ ማለት ነው። የመንግስት አቅም ህዝብ ነው። ስለዚህ ለዚህ ነገር ግዴታ ሌላ ስትራቴጂ መንደፍ አለበት። ብዙ ነገሮችን ርቀት መሄድ መቻል አለበት። ስለዚህ ወጣቱ በአሁኑ ጊዜ ስራ የለውም። በብዛት ስራ አጥ ነው። በብዛት ከተለያየ አካባቢ ተፈናቅሎ የመጣ ምን ያለ የዕለት ጉርሱን ዳቦ መብላት ያቃተው ነው በአብዛኛው። ለእሱ የተወሰነ ገንዘብ ከሰጡት ብዙ ነገር ያደርጋል። የሰው ልጅ ሰውን ለመግደል ሁላ ገንዘብ የሚቀበልበት ሁላ አለ አይደለም እንዴ? ስለዚህ በእነዛ ሰዎች በመጠቀም እነሱ ድርጊቱን ከለኮሱ በኋላ ምንም ለማያውቀው ህዝብ ቤተ ክርስቲያን ተቃጠለ ሲሉ ሁሉም የክርስቲያን ግልብጥ ይላል። መስጊድ ተቃጠለ ሲሉ እኔ ምንም የማላውቀው ያ እንዴት ያቃጥሉታል ብዬ ሄጄ እጨመራለሁ ማለት ነው። ስለዚህ ጠቅላላ ህዝቡ እንደዚህ ይሆናል ማለት ነው። ሀገራችን ወሎ መልሶ ሀገራችን ጓያችን ይሰብራል እንኳን ጥይታችን እያልን ድሮ እናቶቻችን ይዘፍኑ ነበር። ያው የኛ ጊዜ እንኳን ተውት እና ቢሆንም ደሴ ከተማ በተያዘች ጊዜ የቅርብ ጊዜ ትዝታችን ነው። ምንም short memory ብንሆንም ወጣቱ ቢያንስ ይችን ይችን አንረሳም አይደል እንዴ? የዛኔ ሁሉም ሰው ጫቱን በዚህ እየያዘ ነበረ ሲፈረጥጥ የነበረው። 15,000 ብር እየከፈለ ነበር ወደ አዲስ አበባ ሲጓዝ የነበረው። ይሄ መቼም የማይረሳ ነገር አይደል እንዴ? አሁን ፋኖ መከራውን በልቶ በዋጋ ከፍሎ በአቀስታ ግንባር፣ በቦሩ ስላሴ፣ በኩታበር፣ በወረባቦ የረገፉትን ፋኖች እኔ አልረሳቸውም። እኔ አልረሳቸውም። ግን እኔም ተወልጄ ያደግኩት እዛ ወሎ አካባቢ ነው። ምናልባት የተወሰኑ ወጣቶች ወጥተው ባለፈው ፋኖን ሲያወግዙ ነበር። በአደባባይ ላይ ተሰልፈው እንደምታዩት ገብርኤል ቤተ ክርስቲያንን ወደ መስጊድ እንቀይረዋለን የሚሉ ሰዎችም ሰምተናል። ግን በአጋጣሚ ገብርኤል ቤተ ክርስቲያን ሲሰራ ሲመረቅ የእስልምና እምነት ተከታዮችም አብረው የበሉ ናቸው። ከፍተኛ አስተዋጽኦም አላቸው። እነሱም አብረው ነው የሰሩት። በሚገርማችሁ ሁናቴ ማለት ነው። እንግዲህ ያው short memory ለሆናችሁ ላስታውሳችሁ ብዬ ነው። ወሎ ብዙ ጊዜ የመተባበር፣ የመቻቻል፣ የፍቅር ከተማ ናት ይባላል። በተለይ ደሴ እድሜ ደጉ መቆየት ደጉ እንደዚህ አይነት ነገሮችንም እያሰማን ነው አይደል እንዴ? ግን አንድ በጣም ግርም ያለኝ ነገር ቢኖር ጫላ ጩቤ ጨብጦ ሲመጣ አበበ በሶ ብቻ እየበላ ይጠብቀኛል ብሎ መጠበቅ ሞኝነት ነው። አበበም በሶ በበላ ጉልበቱ ጩቤ ይጨብጣል። ስለዚህ እገላለሁ ሂዶ ብሎ በመጣ ጊዜ ሞቶ መመለስም አለ አይደለም እንዴ? ስላችሁ መንግስት ይጠብቀኛል፣ መንግስት የሚባል አካል አለ፣ መከላከያ ሰራዊት አለ፣ ምኑ አለ ብሎ ነው እንጂ የሰው ልጅ ስራውን የየዕለት እንቅስቃሴውን በሰላማዊ መንገድ እንትን የሚለው። እንደዚህ አይነት ጋጠወጥነት ካለ፣ ጉልበተኛ መጥቶ ጉልበተኛ ያልሆነውን የሚያጠቃው ከሆነ ሁሉም ሰው ዝግጁ ነው ማለት ነው። Stand by አይደለም እንዴ? በቃ ስለዚህ ማንም ሰው እየተነሳ ከመሬት ተነስቶ የሚዝት ከሆነ እከሌን በዚህ ጊዜ እንገላለን፣ እከሌን ለመግደል ስልጠና እንወስዳለን ምናምን እያለ በአደባባይ ላይ የሚያውጀውን ሰው ምንም ነገር መንግስት የማይለው ከሆነ ሁሉም ሰው ራሱን ማዘጋጀት ይኖርበታል ማለት ነው። በቃ እኔ እኮ አንዳንድ ጊዜ በጣም ግርም ትሉኛላችሁ። በአሁኑ ጊዜ መንግስት ራሱ የሽብር ነገሮችን የሚነዛው ራሱ ነው። ሰላማዊ የሆነ ሁሉም ሙስሊሙም ክርስቲያኑም በሰላማዊ መንገድ አምልኮውን የሚፈጽምበት ሀገር ኢትዮጵያ ነው። ግን ባለፈው መስቀል አደባባይን አደስኩኝ ብሎ በአደባባይ ላይ ወጥቶ የጋራችሁ ነው ኑ ተጋደሉ ብሎ ግብዣ ያቀረበ መንግስት ነው። በእውነት ህዝበ ሙስሊሙ ምንም ጥፋት የለበትም። ምንም